ብሎ የተሳሳቁ አባዬ እናቴ የት ሄዳ ነው አለችው። ወደ ቤት ሄዳለች። አንተ እዚህ ልጆቹ ይዘህና እኔ ልጁ አሴ ሲመጣ ጊዜ እንዳይከፋ ከትምህርት ቤት ሲመጣ እሱን ቤቱ ከፍቼ ልጠብቀው ብላኝ ሄዳለች። አይ ምን ነው ለምን እንደዚህ ያልሽኝ? እኛ ተጣልተን እናውቃለን? አይ አባዬ እና እናንተ መች ሰላም ፈጥራችሁ ታውቃላችሁ አለችው። ኧረ ተይ ልጄ እኛ ከማንም ጋር አንጣላም እኮ አላት። ከማንም ጋር እኛ ስቀን መቼም ተጣልተን እኮ አናውቅም አላት። እሺ አባዬ ይሆነልህ ችግር የለውም። ምን ነው አባዬ ከፍቶሃል እንዴ? አይ ልጅ ማን ቢሆን ደስ ይልሃል? እኔ ሁለታቸውም ልጆች ይላቸው ሀናም ብትሆን እርግብ ቢሆን ልጄ ናት፣ የፈጣሪ ስጦታ ነው አላት። አይ ቢሆንም ሀና ብትሆን ደስ ይለኛል አለችው። እንዴት እርግብም እኮ ጥሩ ልጅ ናት፣ ቢሆንም ሀና እኮ በጣም ጥሩ ልጅ ናት፣ ተጓብቻታለሁ አለችው። አዎ ሀና የምትወደድ ልጅ ናት፣ ግን ልጄም ልትሆን ትችላለች። ለምን እንደዚህ ያልሽ? አይ ለምናልባት ብዬ ነው አባዬ አለችው። አዎ ሀና የምትወደድ ልጅ ናት፣ እኔ ልጄ ናት ብዬ ነው ማስበው። አይዞህ አባዬ፣ ምን ነው ቀናህ እንዴ? ኧረ አልቀናም፣ እኔ ለምን እቀናለሁ? ሀሴትም የእኔ ልጅ ብትሆን የፈጣሪ ስጦታ ነው። እሷም ደስ ትላለች። በእርግጥ ሀና ጥሩ ከሰው ጋር ተግባቢ ልጅ ናት ስላት ጊዜ አባዬ አትቅና፣ ሀና ያም አባቷም አንተም አባቷ ብቻ ሳይሆን የዓለም አባቶችን አባት አድርጋ የምትይዝ ልጅ ናት። በጣም ከሰው ጋር ተግባቢ ልጅ ናት። አብሽር ከፈለከኝ በቃ ውጭ አለሁኝ አባዬ ቻው ብላ ወደ ውጭ ወጣች። ሜላትም ወደ ቤት ሄደች። ወደ ቤት ስትሄድ ልጇ ከትምህርት ቤት መጥቶ ነው የጠበቃት። ልጄ ከትምህርት ቤት መጣህ እንዴ? እቀድምሃለሁ ብዬ የት ሄደሽ ነው እናቴ ስላት፣ አይ ልጆቹ ሐኪም ቤት ይዘን ሄደን ነበር ዛሬ ቀጠሮ አልነበረም። ወይኔ እናቴ ረስቼ እኮ ነው ይቅርታ። እና እንዴት ነው? ያው አልጨረሱም። አንተ ቤት ስትመጣ እንዳይከፋህ ብዬ ነው ቀድሜ የመጣሁት ነበረው፣ ግን ቀድመኸኛል። ምግብ በልተሃል? አይ አልበላሁም፣ ልሰራ ልትዘጋጅ ነው አንቺ የመጣሽው አላት። ወይኔ ይቺ ልጅ ምን ላድርጋት? ሰላም ናት? ኧረ ምን ሰላም ነው እና እርግብ ናት። የምን እርግብ ነው የምትለው? ሀና ናታ ጠገበች እኮ እንኳን ምግብ ሳሰራት ነው የሄደችው እንዲህ አለችው። አየ እናቴ ተያት፣ አልተመቻትም። ምንድነው ማይመቻት? ስራው አይደል? ሌላ ስራ ምን አለባት? ተይ እንጂ እናቴ አትቆጪ፣ ሳይመቻት ይሆናል አላት። አይ በቃ ችግር የለውም አሁን ገብቼ ልስራለት ስትለው ጊዜ አይ እናቴ ተይው በቃ አንቺ ረፊ ከሐኪም ቤት ላይ የመጣሽው ምርጥ ምግብ ሰርቼ ነው ማመጣልሽ ብለዋት ወደ ቤት ገብታለች። ሀናና እርግብ ጸጉር ሰጥተው ተመልሰው መጡ። ሰጣችሁ? አዎ ሰተና ዶክተርዬ። እና አሪፍ ነበር? አዎ ያማል አያም አሪፍ ነበር። እሺ ዶክተር እናመሰግናለን፣ በቃ ውጭ ጠብቁኝ አላቸው። ዶክተሩ በጣም ሀሳብ ውስጥ ገብተዋል። ለምን ሀና ከዚህ በፊት በዶክተርና ላይ ያሰራለሁ ስላችሁ የሆነ ውስጡ ተነክተዋል መሰለኝ። የሀና አባት ደግሞ ሐኪም ቤት ነው በጣም ተጨናንቀዋል። አሴት ምነው አባዬ ተጨናነቃችሁ እኮ ሲለው ጊዜ አይ ሀናም እንደሆነች አላቅም ጸሎት አድርግልኝ ብላኛለች። ለምን ይሆናል እኔ ምን አውቃለሁ? ምንም ነገር አትጠይቀኝ፣ ጸሎት አድርጋልኝ ብላኛለች። በጣም በቃ ጸሎት አድርጉላታ አባዬ። ምን ነው የነገረችው ነገር አለ? እኔ ምንም የነገረችኝ ነገር የለም። አይ አትደብቅ፣ ከአንተ ጋር እኮ ውሸት አይገኝም። በቃ እኔ ውጭ ወጥቼ እመጣለሁ አባዬ። አይ ይህ ልጅ መች ነው ከሱ ይህ ልጅ መች ነው ጥቁም ነገር የሚገኘው ብሎ የሀና አባት ተናደዋል። ከዛ ሀና ዶክተሩ ቀድም እፈልግሻለሁ ብለኸኝ ነበር ምን ነው ስትለው ጊዜ አይ አባትሽ ሕክምና ላይ አሁን ጥሩ ውጤት ናቸው አይደል? አዎ ደህና ናቸው። እና አንቺ ደሴ ላይ ሐኪም ቤት ትሰሪ ነበር? አዎ ስራ ነበር። በአባቴ ሕክምና ነው እዚህ አዲስ አበባ የመጣሁት። እና አሁን እዛ ቤት የአባትሽ ስትይ ነው የቤት ሰራተኛ ሆነሽ ምትሰሪው? አዎ። በቃ ተይኝ ሂጂ ውጪ። ምነው ዶክተር ያጠፋሁኝ ነገር አለ እንዴ? ይቅርታ። አይ በቃ ውጪ አሁን ተይኝና ውጪ አላት። ዶክተሩ በጣም ነው የተናደደው። ሰላም ስለ ሀና ለአባቷ በደንብ ስትነግረው ጊዜ ፈጣሪ እውነት የምትወደኝ ከሆነ ሀና ልጄን አድርጋት ጥሩ ልጅ ናት አለ። ከዛ ሀናና እርግብ ወደ አባታቸው ሄዱ። ምርመራ ከጨረሱ በኋላ ልጆች የጨርሳችሁ ነው የመጣችሁ እንዲህ ምናምን ስላቸው፣ አዎ አባዬ ሁሉ ነገር ናሙና ምናምን ሰጥተን መተናል፣ ጥሩ ነው ውጤቱ እንግዲህ በጥሩ ነገር እንጠብቃለን አላት። አዎ ደስ ይላል። እኔ እኮ ዝምድና ፈልጌ እንዳይመስላችሁ እኔ ምርጥ አባት አለኝ። ያው ጥርጣሬ ልንወቀው ብዬ ነው እንጂ ብና ሀና ተናገረች። አይ ችግር የለውም እንደዛ ተብሎ አይደለም ሀሴት ትንሽ ላወራሽ እፈልጋለሁ ሀና። ለምን በሰላም ነው እንዲ ጋሺ ስትለው፣ አዎ በሰላም። ሀሴት ውጭ ትጠብቂኛለሽ እንዴ? ለምን ከዚህ እንደዚህ ተደብቆ የሚወራ ነገር አላቸው? አይ ለትንሽ ሰዓት ውጭ ጠብቂን አላት። እሺ ብላ ሀሴትን ወደ ውጭ ወጣች። ተቆጥታ ነው የወጣችው። ሀና ጋሺ በሰላም ነው የፈለከኝ ስትለው ጊዜ አዎ በሰላም ነው የፈለግኩሽ። አባትሽ ሂጄ መጠየቅ እችላለሁ? እዚህ ሐኪም ቤት ነው ያሉት? አዎ እዚህ ሐኪም ቤት ነው ያለው። ሂጄ መጠየቅ እችላለሁ? አይ አይቻልም ጋሽዬ አይቻልም። ለምን ሀና ምን ችግር አለው? አይ ጋሽዬ አይቻልም አባቴ። ለምን አባቴ ቤተሰቦቼ እንዳገኘሁኝ አያውቅም።
ስለዚህ አሁን ይሄ ነገር ሲሰማ ሊሞትብኝ ይችላል አባዬ። እንዴ ምን ችግር አለው ቢሰማ? ምንም ችግር የለውም። አይ አይሆንም፣ አባዬ ሊሞትብኝ ይችላል። እኔ አባቴ ለማጣት አልፈልግም። ጥሩ አባት ነው ያለኝ። እንዴት እንዳሳደገኝ እኔና ፈጣሪ ነው ማቀው የሚያውቀው። ስለዚህ አባዬ ሊሞትብኝ ስለሚችል ይቅርታ ጋሼ ማሳየት አልችልም አለችውና በጣም ተቆጥታ ወጣች። ወይኔ ምን አይነት ልጅ ናት? እንዴት አድርጎ ነው የሚያሳድጋት? ፈጣሪ እንደው ከኔ ጋር ከሆንክ እቺ ልጅ እንዳትነጥቀኝ ከኔ ጋር አድርጋት ብሎ ተማጸነ። ወደ ሀሴት ሄደች። ሀሴት ምነው አረፈሽ? አይ ያው ጨረሳችሁ እንዴ ሕክምና? አዎ ጨርሰናል። እና ውጤት ወጣ? ኧረ ገና ነው፣ ዛሬ ነው ናሙና የሰጠ ነው እንጂ ይቆያል ውጤቱ ሲመጣ ድረስ። እና ምን አዲስ ነገር አለ? ምንም አዲስ ነገር የለም። አሁን ወደ ቤት እንሂድ ባይሆን አለችው። አይ እንዴ ሁለታችንም እንዴት ወደ ቤት እንሄዳለን? አባዬ ስር ችግር የለውም ምግብ ሰርተን እንመጣለን። እንዴ እሷ ብቻ አዎ አንዳንዴ ልመድ እና ያወራን ቤት እንሂድና ምግብ ሰርተን እንመጣለን ካልሽማ እሺ ደስ ይለኛል፣ በቃ ነይ እንሂድ አለች አላትና ወደ ቤት ሄዱ። ሀሴትም ወደ ቤት ሄደች። ወደ ቤት ስትሄድ እናቷ አልጋ ያለጠፈች ታገኘቻት። እናቴ አልጋ ላይ ያንጥፍሽ? አዎ እቺ ልጅ ስራዋ ትታለች እኮ ስራዋ እቺ ሀና ተቢዋ ስራዋ በስራ ታሰራም እሷ አይደለችም እኛ ናት እንደ ህፃን ሽሩ ብለናት እኮ ነው ሁሉ ስራዋ በሆኑ ያዘነጋችው። በቃ እናቴ እኔን አልጥፈው አልጋ ውስጥ ናት። ኧረ ችግር የለውም ልጄ እኔ እሰራዋለሁ። ለምን እናቴ እናቴ አይደለሽም እንዴ ላግዝሽ እኮ። አይ የ16 ወግ ማድረግ ዛሬ ያገኘሁት ማለት ነው። እሺ ልጄ ምን ነው እናቴ በጣም የተጎዳሽ ትመስያለሽ። አዎ አንቺ ከጠፋሽ ጀምሮ ሁሌ ያለቀስኩኝ ነበር። ሀሴትና ሰላም ወንድሟም በጣም በእኔ ተከፍተዋል። ያው ወንድሟ ትንሽ አስተዋይ ስለሆነ ነው እንጂ እሷ በጣም ትጎታለች፣ የጠጣች ትመጣለች፣ ትምህርቷ አቋርጣለች፣ በእኔ የመጣ ምናምን ብላ ተናገረች። አይዞሽ እናቴ የተጎዳሽ ነው የምትመስዩ፣ በቃ ሁሉ ነገር ይስተካከላል። አዎ አሁንማ ልጄን አግኝቻለሁ፣ ወግ ማድረግ ደርሶኛል አለቻት። እንደዛ ብሎ ያወሩ ግን መልሳ ማድ ቤት ገባችና ከሰላም ጋር ምግብ እየሰሩ ነበር። ወይኔ ሀናን ይሄ ምግብ እንዴት አድርጋ ነው ችላ የምትሰራው አለች ሰላም። ወይኔ ይሄም አሁን ምግብ መስራት ተካብዶ ነው እንዴ? ምን ሁላችሁም ሀና ሀና ብላችሁ ታካብዳላችሁ አለቻት እርግብን። ምን ነው አንቺ ስለ ሀና ሲነሳ ሁሌ ትናደጃለሽ? ሀና እኮ ጎበዝ ልጅ ናት፣ ምግብ ስትሰራ እንደሷ አይነት ሰው አይቼ አላቅም አለቻት። ስትላት ጊዜ ምን ነው ይሄ ቀላል እኮ ነው። አይ ተይው አንቺ ስለ ሀና ሲነሳ ሁሌ ያምሻል። ይሄ ምግብ መስራት ቀላል ነገር ነው። ሀና ያልቻለችው ነገር እኮ የለም። ሀና በጣም ጥሩ ልጅ ናት አለቻት። በምግብ ሙያ እኮ በጣም ጥሩ ልጅ ናት፣ ምግብ ይጣፍጥላታል፣ በጣም ጥሩ ልጅ ናት፣ እኛ ባለውለታችን ናት ብላ ተናገረቻት። ያው እርግብ የእሷ ሁሉ ነገር እየሰረቀች ከዛ ዶክተሩ ሀና እንዴትና ከነዚህ ቤት እንዴት ልታቂ ይቻልሽ አላት። አይ ያቺ ያየሃት ልጅ ናት፣ እኔ ልጃችሁ ነኝ ብላ ነው የመጣችው። የኔ ሙሉ document ይዛ ፈቶዬን ምን ይዛ ልጆቼ እኔ ለእናንተ ልጅ ነኝ ብላ ነው የመጣችው እንጂ እኔ ልጃቸው ነኝ። እና አባትሽ እንዴት ነው ሐኪም ቤት ያሉ አባትሽ? ያው እሱማ ከወደኩበት አንስቶ ያሳደገኝ ምርጥ አባቴ ነው። ግን አሁን የኔ ሁሉ ነገር የኔ ህይወት ታሪክ ይዛ የመጣችው እቺ ልጅ ናት፣ እቺ ናት ልጃችሁ ነኝ ብላ የመጣችው ብላ የዶክተር እያንዳንዱ አስረድታ ነግረዋለች። ሁሉ ነገር ይስተካከላል። ያው የእናንተ ማንነት ለማወቅ ነው እስከ የሐኪም ቤት ድረስ የመጣችው። የእናትሽና የአባትሽ ደግሞ ናሙና ተወስደዋል። የእናንተም ናሙና ሊወሰድ የተፈለገው ልጅ የትኛዋ ልጅ ናት ለማለት ለማወቅ ነው። እና ሀኒ አብሺ ጠንክሪ፣ አባትሽን ደግሞ በቅርብ ይሻላቸዋል፣ ጠንከር ብለሽ ስሪ፣ ሁሉ ነገር ለበጎ ነው ብሎ መከራት። ውጤቱ ምን ይሆን? ምን ይዞ ይመጣ ይሆን? ሀና እውነት ልጃቸው ናት ወይስ ሀሴት እውነት ልጃቸው ናት? ሀሴት ከናክስቷ ትዋረዳለች ይሆን ወይስ ምን ይሆን? እንግዲህ መጨረሻው ጥሩ ነገር ጥሩ ውጤት እንጠብቃለን። ያው ሁላችን በጉጉት የምንጠብቀው ነገር ነው። መጨረሻው ያሳምርልን። ሀና ሁሌ አሸናፊ ነው የምትሆነው። ለምን? በቤት ውስጥ ተወዳጅ ስለሆነች። ሀታ ልጁም በሀና ሀና ጥሩ ነገር ስለሆነች ነው የዚህ የደረስ ነው ብሎ ነው የተናገረው።